አሰላሙ አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ቁጭ በሉ። እናመሰግናለን።
ማስተር ግርማ፣ በዚህ ዕለት ከኛ ጋር ጥያቄያችን እንድትመልስ ስለተገኘ በጣም እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ እንዲሁም እንጠይቃቸዋለን።
ስሜ ኬራጅ ሰይፈዲን ይባላል። የኔ ጥያቄ የሚሆነው ራሱን ብታስተዋውቅልን።
መልካም። ቢስሚላህ አልሐምዱሊላህ። ስሜ ግርማ አብዱልሽኩር፣ ማስተር ግርማ አብዱልሽኩር እባላለሁ።
ስሜ ጉቱ ስልጣን ይባላል። የኔ ጥያቄም ወደ ቴኳንዶ ስፖርት መቼና እንዴት ገባ?
ወደ ቴኳንዶ አለሙ የገባሁት ያው በልጅነቴ ነው። ወደ 18 ዓመት አካባቢ ይሆነኛል ወደ ቴኳንዶ መማር ከጀመርኩበት ጊዜ ጀምሮ ማለት ነው። እና ያው ስፖርት እወድ ነበር ከልጅነቴም። ከሩጫ ነው የጀመርኩትኝ። ልጅ እያለሁኝ እሮጥ ነበር ሩጫ። ከዛ ደግሞ ወደ ቴኳንዶ ስፖርት ነው የገባሁትኝ እና አካባቢያችን ላይ ስፖርት የቴኳንዶ ማሰልጠኛ ማዕከል ነበርና ብዙ ጊዜ ልጆች ገብተው ሲወጡ ምናምን ነገር አይ ነበርና ከአካባቢ ጓደኞች ጋር በመነጋገር ስፖርቱን እንድንጀምር ተነጋገርን። ያው ልጅ እያለን ማለት ነው። ያው ብዙ ጊዜ ልጆች ስፖርት ሲሰሩ፣ ቴኳንዶ ሲያዘወትሩ ምናምን ነገር ይገጥመን ነበር እናይ ነበር። እነዚህ ጫካ ውስጥ ምናምን ነገር የተለያየ ቦታ ላይ፣ ሜዳ ላይ፣ የኳስ መጫወቻ ቦታ ላይ እነዚህ ቴኳንዶ ሲሰሩ ሁላ እናይ ነበርና እኛም ያው እነሱን አይተን ወደ ስፖርቱ አለም ገባሁኝ ማለት ነው።
ስሜ አብዱልመሊክ ሀሰን ይባላል። ወደ ማሰልጠን እንዴት ገባ?
ወደ ማሰልጠኑ የገባሁት ያው መጀመሪያ የስፖርቱ ፍላጎት ስለነበረኝ መማር ጀመርኩኝ። መማር ከጀመርኩኝ በኋላ ደግሞ የስፖርቱ የተወሰነ ጊዜ ካስኬድኩት በኋላ ስፖርት የሆነ ቦታ ላይ ራሴን ማግኘት አለብኝ ብዬ ማሰብ ጀመርኩኝ። ያ ማለት ወደ ቡኒ ቤልት ላይ ምናምን በምደርስበት ሰዓት ላይ ብዙ አሰልጣኞች ምናምን ጋር አይ ስለነበረ አሰልጣኝ የመሆን ፍላጎቱ እያደረብኝ መጣ። ከዛ ካደኩ በኋላ ደግሞ ከስፖርቱ ደግሞ እየተቆየሁ ስመጣ ደግሞ የግድ አላማዬ መቀየር ነበረብኝና ወደ አሰልጣኝነቱ ህይወት ውስጥ መግባት ጀመርኩኝ። ብዙ አሰልጣኞችን እያየሁኝ፣ ማለት አሰልጣኞች ሲያሰለጥኑ ደስ ይለኝ ነበር። ያ ምንድነው? አንዱም አሰልጣኜ ሲያሰለጥነኝ እንዴት አድርጎ እንደሚያሰለጥነኝ፣ በምን አይነት መልኩ እንዴት አንጾ እያሳደገኝ እንደነበረ፣ ብዙ ትምህርቶችን ከቴኳንዶ ጎን ለጎን ብዙ ትምህርቶችን የሚሰጠኝ ነበርና አሰልጣኝነቱን በጣም እየወደድኩትና በቃ ነገ ልጆችን ይዤ ልክ እንደ አሰልጣኜ ማሰልጠን አለብኝ ብዬ የሚል ሀሳብ ውስጤ ላይ ገባ። ከዛ ያው ማሰልጠን ደረጃ ላይ ስደርስ ወደ አሰልጣኝነቱ ገባሁኝ ማለት ነው።
ምን ያህል አመታት በማሰልጠን ቆየ?
ማሰልጠን የጀመርኩት ዛሬ 14 አመት አካባቢ ነው፣ በዋና አሰልጣኝነት ማለት ነው። እና ያው ከዛ በፊትም በምክትል አሰልጣኝነት የተወሰነ ጊዜ ሰርቻለሁ። ግን የራሴ ስፖርት ቤት ከፍቼ ማሰልጠን ከጀመርኩ ግን 14 አመቴ ነው።
ቴኳንዶ ምን አይነት ጥቅም አለው? ጥቅሞች አላቸው?
ቴኳንዶ ብዙ አይነት ጥቅሞች ነው ያሉት። ብዙ አይነት ጥቅም አለው። ከጤና አንፃር፣ ከተለያዩ ከማህበራዊ ህይወታችን ጋር፣ ከብዙ አንፃር ዘርፈ ብዙ ጥቅም ነው ያለው። አካላዊ የሆነ የስነ ልቦናዊ ጥቅሞችም አሉት። ምንድነው አሁን ብዙ ጊዜ ማንኛውም ሰው ስፖርት መስራት አለበት ነው የሚባለው።
ያ ምንድነው? አሁን ለምሳሌ አንድ ትምህርት የሚማር ልጅ ትምህርቱ ላይ ራሱ ጎበዝ እንዲሆን ስፖርት መስራት አለበት ነው የሚባለው፣ martial art መስራት አለበት ነው የሚባለው። እና ከዛም አንፃር እንደገና ከጤና አንፃር ራሳችን አሁን ለምሳሌ እያደጋችሁ ስትመጡ ሱስ ውስጥ እንዳትገቡ፣ ራሳችሁን አላስፈላጊ ቦታ ላይ እንዳታውሉ፣ ጤናችሁን ለመጠበቅ፣ ራሳችሁን ከጥቃት ለመከላከል ከብዙ angle አንፃር ብዙ ጠቀሜታዎች አሉት እና በጣም ብዙ ጥቅሞች አሉት።
ስሜ ካሊድ አምሩዲን ይባላል። የእኔ ጥያቄ የሚሆነው አንተ ጋር የሰለጠኑ ተማሪዎች ምን ደረጃ ደረሱ?
አዎ፣ በዚህ በ14 ዓመት የማስተማር ቆይታዬ ውስጥ ብዙ ተማሪዎችን አፍርቻለሁ። ማለት በተለያየ color ቀበቶም ይሁን ላይ ያሉ ተማሪዎችም ይሁን ብዙ ተማሪዎችን አፍርቻለሁ በስሬ። አሁን ላይ ያሉ ብዙ ማሰልጠን ላይ የደረሱ ልጆች አሉ እና ደግሞ የሚያሰለጥኑ ልጆች አሉ። ደረጃቸው ከፍ ያለ፣ በቀበቷቸው ከፍ ያሉ ልጆች አሉ። አሁን ግን በተለያየ ቦታ ላይ ክፍለ ሀገርም እዚህም አዲስ አበባም ላይ የተለያየ ቦታ ላይ እኔ ያስተማርኳቸው ልጆች በማሰልጠን ላይ የሚገኙ ብዙ ልጆች አሉ። እና አሁን ደግሞ እየተማሩ ያሉ ደግሞ ልክ እንደናንተ አይነቶቹም ህፃናቶች አሉ፣ ጎረምሳዎች አሉ፣ ትልልቅ ሰዎችም አሉ የሚሰለጥኑ። አሁን በስሬ ብዙ ልጆችም አሉ እና ደግሞ እያሰለጠኑ ያሉ ደግሞ ብዙ ልጆች አሉ አሁን።
የቀበቶች ደረጃ ወይም የስፖርቶች ደረጃ ብትነግረን።
አዎ፣ ቀበቶ የተለያየ ደረጃ አለው። ልክ ከክፍል ወደ ክፍል እንደምንሸጋገረው ሁላ ቴኳንዶ ላይ ራሱ ከደረጃ ወደ ደረጃ የምትሸጋገርበት የራሱ የሆነ ደረጃ አለው። ለምሳሌ አንድ ልጅ ስፖርት ሲጀምር ነጭ belt ላይ ሆኖ ነው የሚጀምረው፣ ነጭ ቀበቶ ላይ ማለት ነው። ነጭ ቀበቶ ያስራል፣ ዩኒፎርም ያስራል። ያ ተማሪ ነጭ ቀበቶ ወይ ደግሞ ስፖርት መጀመሪያ እንደሆነ የሚያስታውቅበት ማለት ነው። ከዛ ወደ ቢጫ belt ነው የሚያልፈው። ከነጭ belt ወደ ቢጫ belt፣ ከቢጫ belt ወደ አረንጓዴ፣ ከአረንጓዴ ወደ ሰማያዊ፣ ከሰማያዊ ወደ orange፣ ከ orange ወደ ቡኒ፣ ከቡኒ ወደ ቀይ፣ ከቀይ ወደ ጥቁር ነው የሚያልፈው። Color belt ኦች እስከዚህ ድረስ ናቸው። Color ቀበቶ ከነጭ belt እስከ ጥቁር ቀበቶ ያሉትን በየደረጃ ይሰጣል ማለት ነው። እና አንድ ተማሪ ቀበቶ በሚሰጥበት ሰዓት ላይ ፈተና ይፈተናል። የራሱ የሆነ የስፖርቱ የሚዘጋጅ የራሱ ፈተና አለው የሰራው ማለት ነው። አሁን ለምሳሌ አንድ ተማሪ ነጭ belt ላይ እያለ ወደ አረንጓዴ ቀበቶ ሲሸጋገር ፈተና ይፈተናል እና የሚሰጠው ስልጠና አለ። ከዚህ ከወሰደው ስልጠና ውስጥ ፈተና ይዘጋጅለታል። ከዛ ከተዘጋጀ ፈተና ውስጥ ማለፊያ ነጥብ ይኖራል እና ያን ማለፊያ ነጥቡን ካለፈ ያን ቀበቶ ይሰጠዋል ማለት ነው። እንደ ደረጃ አሁን ለምሳሌ ነጥቡ ዝቅተኛ ወይ ደግሞ መካከለኛ ምናምን ከተባለ ነጭ በቢጫ ሊሆን ይችላል። ወይ ደግሞ በጣም ጎበዝ ተማሪ ከሆነ፣ ለምሳሌ ቢጫ belt ላይ ሆኖ ወደ አረንጓዴ መሸጋገር እያለበት በጣም ጎበዝ ተማሪ ከሆነ ማለት ነው። በጣም ጎበዝ ተማሪ ከሆነ ወደ ሰማያዊ belt ሊሸጋገር ይችላል። ወይም ደግሞ አረንጓዴ በሰማያዊ ሊወስድ ይችላል ማለት ነው። አንድ step ከፍ ብሎ ማለት ነው። ወይም ደግሞ ግማሽ step ከፍ ብሎ ሊያሻሽል ይችላል። እና ደረጃው ግን መደበኛ ደረጃው የሚባለው እነዚህ ስምንቱ color ኦች belt ኦች እነዚህ ወደ ስፖርቱ ከአንዱ ወደ አንዱ የምንሻገርባቸው የራሱ የሆነ ደረጃ አለው ማለት ነው። እና ቀበቶ ያው ዝም ብሎ አይሰጥም፣ ፈተና ተፈትኖ ነገር ነው የሚሰጠው። እና ፈተና የሚፈትነው ደግሞ ስፖርቱ ብቻ ሳይሆን ስነ ስርዓትም ጭምር፣ አስተማሪው ሲያስተምር ምን ያህል ይከታተላል፣ ወላጆቹ ምን ያህል ይታዘዛል፣ ከጓደኞቹ ጋር ያለው ሁኔታ ምን ይመስላል፣ ስፖርት ቤት ሲመጣ በምን አይነት ትኩረት ነው የሚሰጠው የሚሰራው፣ የስፖርቱ ሕግና ደንቦችን ያከብራል ወይ፣ የስፖርት ቤቱን ሕግና ደንብ ያከብራል ወይ? እነዛ ሁላ ተመዝኖ ነው ፈተና የሚሰጠው እንጂ ያው ለምሳሌ ቴኳንዶ ስናስበው የእግርና የእጅ ጥበብ ነው ብለን ነው የምናስበው። እና ያ እንዳለ ሆኖ እነዚህ ያልኳቸው የስነ ስርዓት ጉዳዮችን ጭምር አብሮ ነው የሚፈተነው እና በደረጃ ደረጃ ሲያልፍ ነው አንድ ተማሪ ከቀበቶ ወደ ቀበቶ የሚሸጋገረው ማለት ነው። ስለዚህ የደረጃ ቀበቶቹ ከነጭ belt እስከ ጥቁር ቀበቶ ስምንት ደረጃ አለው ማለት ነው፣ እስከ black belt እስከሚደርስ ድረስ። ከዛ አንድ ተማሪ black belt ከደረሰ በኋላ ዳን የሚባል አለ፣ ወይም ደግሞ ዲግሪ እንደምንለው ማለት ነው። አንደኛ ዳን፣ ሁለተኛ ዳን፣ ሶስተኛ ዳን፣ አራተኛ ዳን፣ አምስተኛ ዳን፣ ስድስተኛ ዳን፣ ሰባተኛ ዳን፣ ስምንተኛ ዳን፣ ዘጠነኛ ዳን ድረስ ይሰራ ማለት ነው። እና ይህን ዳን የሚባለው ዓለም አቀፍ ነው። አሁን ለምሳሌ አንድ ተማሪ ከነጭ belt እስከ black belt ሲሰራ ስፖርት ቤት የሚወስዳቸው ቀበቶች ናቸው።
ዳን የሚባለው ነገር ሲወስድ ግን ዓለም አቀፍ ሰርተፊኬት ይዘዋል ማለት ነው። ይህን ዓለም አቀፍ ሰርተፊኬት በማንኛውም ዓለም ላይ ተቀባይነት ያለው ህጋዊ የሆነ ሰርተፊኬት ነው የሚወስደው። ለምሳሌ ይህን ሰርተፊኬት ኢትዮጵያ ውስጥ ተፈትኖ ሰርተፊኬቱ ከኮሪያ ጋር ነው የሚመጣው። ይህን ከኮሪያ ጋር የመጣ ሰርተፊኬት ሌላ ሀገር እንኳን ቀይራችሁ ወይ ሌላ ሀገር ላይ ብትሄዱ ይህን ሰርተፊኬት ያን ሀገር ላይ ሄዳችሁ የምታስተምሩበት ሁኔታ ወይ ደግሞ ህጋዊነት ያለው ሰርተፊኬት ትወስዳላችሁ ማለት ነው። እና ደረጃ አለው፣ ደረጃ አለው። አሁን ለምሳሌ ከአንደኛ ዳን እስከ ሶስተኛ ዳን ያለው አሰልጣኝ ሳቦም ይባላል። ሳቦም ይባላል። ከአንደኛ ዳን እስከ ሶስተኛ ዳን ያለው ማለት ነው። ከአራተኛ ዳን እስከ ሰባተኛ ዳን ያለው አሰልጣኝ master ይባላል። ስምንተኛ ዳን እና ዘጠነኛ ዳን ያለው አሰልጣኝ grand master ተብሎ በዚህ ደረጃ ነው የተከፋፈለው ማለት ነው።
አንድ ተማሪ ጥቁር belt ከገባ በኋላ ምን ያደርጋል? ከጨረሰው ጥቁር belt ኡን ከጨረሰው በኋላ ምን ያደርጋል?
አዎ፣ ቅድም መግቢያችን ላይ እንደገለጽነው እኔ ያው ለምሳሌ ተማሪ ያለሁኝ የተወሰነ step ከሄድኩኝ በኋላ ራሴ አሰልጣኝ መሆን አለብኝ ብዬ ለራሴ ወሰንኩኝ ማለት ነው። ያ ምንድን ነው? ስፖርቱን black belt ካደረስኩት በኋላ ምን አደርገዋለሁ? ከዛ በኋላ እውቀቱ እኔ ጋር ብቻ መቅረት የለበትም ብዬ ማሰብ መቻል አለብኝ። ምክንያቱም ነገ አሁን ለምሳሌ አንተ የቴኳንዶ ተማሪ ብትሆን black belt ከደረስክ በኋላ ወይ ደግሞ black belt ደርሻለሁና በቃ በቃኝ ማለት ሳይሆን መስራት ያስፈልጋል። ስፖርቱ ሁሌ ዘወትር መስራት መቻል አለበት። አንድ ሰው ራሱን በደንብ እንዲያነጽ፣ በደንብ በእውቀት እንዲዳብር፣ አካላዊ ጥንካሬ እንዲኖረው፣ ራሱ ከጥቃት በደንብ እንዲከላከል በደንብ መስራት አለበት። አንድ ስፖርት ቴኳንዶ የሚሰራ ልጅ black belt ደርሻለሁ ብሎ መቆም የለበትም። ከዛ በኋላ ማስተማር ይችላል። መጀመሪያው ማለት ነው ማስተማር ይችላል። ሁለተኛ ደግሞ አይ የማስተማር ፍላጎት የለኝም ካለ ግን ስፖርት ማቆም የለበትም ነው። ለምሳሌ አንድ ልጅ አስተማሪ ይዞት ነው የሚያስተምረው። አስተማሪ እያስተማረው አስተማሪ ጋር መቀጠል መቻል ይችላል በዛው ማለት ነው። Black belt ከደረሰ በኋላ ማለት ነው።
ለተማሪዎች ማስተላለፍ የምትፈልገው ነገር ካለ ብትነግረን።
አዎ፣ ለተማሪዎች ማስተላለፍ የምፈልገው ከቁርአናቸውም ከትምህርታቸውም ጎን ለጎን ስፖርት ቢሰሩ ብዬ አምናለሁ። ሁለተኛ ደግሞ ልጆች እንደመሆናችን መጠን ከስፖርት ጋር አብረው ስናድግ ልክ ቁርአን እንደምንቀራው ትምህርትን እንደምንማረው ስፖርቱን ጎን ለጎን ስናስኬደው የተሻለ ነገር እናገኛለን ወደፊታችን ማለት ነው። እና ለወደፊታችን ራሱ የተለያየ አላስፈላጊ ነገሮች እንዳንገባ ስፖርቱ ይጠቅመናል። ትምህርታችን ላይ እንድንጎበዝ ራሱ በጣም ወሳኝ ነው ስፖርት። ስፖርት ለማህበራዊ ህይወታችንም በጣም ወሳኝ ነገር ነው። ለአእምሯችንም በጣም ወሳኝ ነገር ነው። እና ለልጆች የምመክረው ነው ከቅርአቱም ከትምህርቱም ጎን ለጎን ስፖርቱን እንዲሰሩና ጠንክረው እንዲሰሩ ጥሪዬን አስተላልፋለሁ።
አሁን ወደ ፈታኝ ጥያቄዎች ልንገባ ስለሆነ blackboard እንድትጠቀም።
የእኔ ፈታኝ ጥያቄ የሚሆነው አንድ ሌባ አለ። ከፊት ለፊቱ ሶስት በሮች አሉ። አንደኛውን በር ሲከፍተው ፖሊስ አለ። ሁለተኛው በር ላይ ውሻ አለ። ሶስተኛ በር ላይ ለ25 ዓመት የተራበ አንበሳ አለ። ሌባው በየት በኩል ያመልጣል?
እስቲ ድገመው።
አንድ ሌባ ከፊት ለፊቱ ሶስት በሮች አሉት። በአንደኛው በር ላይ ፖሊስ አለ። በሁለተኛው በር ላይ ውሻ አለ። በሶስተኛው በር ላይ ደግሞ ለ25 ዓመት የተራበ አንበሳ አለ። በየት በኩል ያመልጣል ሌባው?
ይሄ እውነት ፈታኝ ጥያቄ ነው። ፈታኝ ጥያቄ ነው። ፈታኝ ጥያቄ ነው።
ውሻ በዚህ ብትሄድም በዚህ ብትሄድም አያሳልፍም።
እኮ ያው ሶስቱም እንግዲህ ዘብ ቆመዋል ማለት ነው። አዎ። ግቢው እንዳለ የታጠረ ነው። ከላይ
በቃ እንደ ቤት ብለው ይኸኛው አንድ በር፣ ይሄ ሁለተኛ በር፣ እንደዚህ ሶስት በር እንደዚህ ነው ያሉት።
ብዙ ጊዜ ስፖርት ቴኳንዶ ብዙ ጊዜ self defense ስንጠቀም ብዙ ጊዜ ቅጽበታዊ ነገሮች ነው የምንጠቀመው። አሁን ለምሳሌ አንድ ባላጋራ ማለት ከጥያቄ ጋር የተገናኘ ስለሆነ ማለት ነው። ባላጋራ ሲመጣ ባላጋራ እንዴት ልታጠቃው እንደምትችል አያውቅም። አሁን ለምሳሌ ተነስ ከአንተ ና እዚህ ጋር፣ ና እዚህ ጋር። አሁን ለምሳሌ አንድ ባላጋራ ሲመጣ አሁን ለምሳሌ ብንወስድ ፖሊሱን ብንወስድ ፖሊሱ ብንወስድ እኔ ምናልባት martial art እንደምማር ላያውቅ ይችላል። እንደ ህግ ባለሙያነቱ ህግን ማክበር መቻል አለብን። አሁን ለምሳሌ እኔ ሌባ ብሆን ሌባ ሆኜ ስለማላቅ ነው። ለዛ ነው በየትኛው መንገድ አመልጥ የሚለው ማለት ነው። ሌባ ሆኜ ስለማላቅ እሱ ሊያስብበት ይችላል ማለት ነው። እኔ ግን እንደ martial art ባለሙያ የራሴ የሆኑ ቴክኒኮች ሊኖሩ ይችላሉ። አንደኛ ህግን ማክበር መቻል አለብኝ፣ ፖሊስ እንደመሆኑ መጠን ማለት ነው። አሁን ለምሳሌ self defense እንትን ስንል ቅጽበታዊ ነገሮችን የምንጠቀመው እና ለምሳሌ ፖሊሱ ላመልጥ ቢይዘኝ ወይም ደግሞ ሌባ እንኳን ሌላ ባላጋራ እንኳን ሊያጠቃኝ ቢመጣ ብዙ ጊዜ የሚይዝህ ሰውዬ መያዙ ነው እንጂ የሚያስበው አንተ ምን እንደምታደርገው ላያውቅ ይችላል። ግልጽ ነው። አሁን ለምሳሌ እሱ መጥቶ ጉሮሮዬን አንቆ ቢይዘኝ እሱ የሚያስበው ጉሮሮዬን መያዝ ነው እንጂ የሚያስበው እኔ እሱን እንዴት አድርጌ እንደማስለቀውና እንዴት አድርጌ እንደምመታ ላያውቅ ይችላል። ተረዳኸኝ አይደለ? አያይዤ መልስላለሁ ብዬ ነው። ጥያቄ በእርግጥ ይከብዳል፣ ሌባ ሆኜ ስለማላውቅ ማለት ነው። እና አሁን ለምሳሌ እሱ አንገቴን ሲይዘኝ እንዴት ያስለቀኝ ብለህ አውቃል? አታውቅም? ስለዚህ martial art ስትማሩ ብዙ ጊዜ ቴክኒኮቹን ስትማሩ ራስን ከጥቃት ስትከላከል ብዙ ጊዜ ቅጽበታዊ ነገሮች የምትጠቀመው ፈጠን ያለ ምላሽ እና ደግሞ ጠንከር ያለ ምት ትጠቀማለህ። እና እሺ።
አንተ በዚህ ከሄድክ የመጀመሪያው ፖሊስ ሽጉጥ ይዟል።
እሺ።
እና በሱ በኩል ማለት ብትተኮስ ሊተኩስብህ ይችላል።
እሺ።
ሊተኩስብህ ይችላል። አንተ እንደ እሱ ለመከላከል ስሞክር።
አሁን ለምሳሌ ሽጉጥ የያዘ ሰው ቢሆን ሽጉጥ እንደያዘ ካወቅ martial art ላይ የራሱን ቴክኒኮች አለ የምትጠቀምባቸው ማለት ነው። ሽጉጥ የያዘ ሰው የራሱ የሆነ ቴክኒክ አለው። ለምሳሌ እሱ ሽጉጥ ቢይዝ አነጣጥሮብኛል እዚህ ጋር እንዳልንቀሳቀስ ማለት ነው አይደለ? እሱ እኔን ሊያስፈራሪ ሊሆን ይችላል የያዘው ማለት ነው፣ ሽጉጡ ማለት ነው። ስለዚህ አሁንም እንዴት አድርጌ እንደምከላከለው ላይረዳ ይችላል ማለት ነው። እሱ ስላነጣጠረ ብቻ ተኩሶ ይገለኛል ሳይሆን አንተ ቅጽበታዊ የሆነ መልስ እና ፈጠን ያለ ምላሽ እና ጠንከራ ያለ ምት ያስፈልጋል ማለት ነው፣ የግድ ከእንትኑ ለማምለጥ ማለት ነው። ግልጽ ነው። ያ የምታደርገው መቼ ነው? ወይ ደግሞ ሰውየውን መጉዳት ከፈለክ ደግሞ ምንድን ነው እሱ ይተኩሳል አይተኩስም የሚለውን በደንብ ማረጋገጥ ያስፈልጋል። ዝም ብሎም ሰዎችን መጉዳትም ደግሞ ስለማይቻል ማለት ነው። እና ሌባ አልተማረም።
እሱ እኮ በራሱ ነው የወሰደልህ።
እኔ በራሴ ነው የወሰድኩት። እኔ መልሱ አልተመለሰም። እኔ በራሴ angle ነው የወሰድኩት። ከራሴ angle ነው የመለስኩ ያለሁት። እና ብዙ ጊዜ አንድ martial art የሚሰራ ሰው እነዚህ ሶስቱ ነገሮች ቢያጋጥሙት ምን ሊያደርግ ይችላል ቢሆን ጥያቄው አሪፍ ነበር። ግን ከሌባ ጋር ያይዘህ ስለጠየቀኝ ለእኔም ከበደኝ ትንሽ።
መልሱን ልንገርህ።
እ እ አ።
ልንገርህ። በሶስተኛው በር ማምለጥ ይችላል። ለ25 ዓመት የተራበ አንበሳ በህይወት አይኖርም።
Okay። በጣም እሺ። ሌላ ጥያቄ?
የተወዳደርካቸው ውድድርና የተመታበት ወይም ያሸነፍክበት ውድድሮች ንገረን።
እኔ ብዙ ጊዜ በአሰልጣኝነት ያሳለፍኩት፣ ውድድር ላይ ብዙም አልተሳተፍኩም። በአሰልጣኝነቱ ብዙ ጊዜ የተሳተፍኩት እና በአሰልጣኞች ስትሳተፍ ብዙ ጊዜ በአንተ ስር ያሉ ልጆችን ወደ ውድድር እንዲመጡ ነው ብዙ ጊዜ የምትሰራው። ተረዳኝ አይደለ? በአንተ ስር ያሉ ልጆችን ያለመመቻቸትን ጉዳይ ኖሮ ውድድር ውስጥ ባልሳተፍም ግን ተማሪዎቼ በእኔ ስር ያሉ ልጆችን ውድድር ውስጥ እንዲገቡና ራሳቸው የሆነ ቦታ እንዲያገኙ ግን እየሰራሁ እገኛለሁኝ።
አንድ ሰው ለመጀመሪያ ቴኳንዶ ሲገባ ሲለማመድ የሚያደርጋቸውን እንቅስቃሴዎች ያሳየን።
እሺ፣ አንድ ሰው ስፖርት ሀ ብሎ ሲጀምር አስተማሪው ብዙ ነገሮችን ነው የሚከተለው። አሁን ለምሳሌ አንድ ተማሪ አዲስ ሆኖ ሲመጣ ከቆዩ ልጆች እኩል አይደለም የሚሰራው። የራሱ የሆነ መንገድ አለው ሲሰራው ማለት ነው። ያ ምንድን ነው? ሁሉ ነገሮችን አያስተካክልም። እየተሳሳተ እንደገና አስተማሪ እያረመው እና የተሳሳተ ቦታ ላይ አስተማሪ በተደጋጋሚ እያሳየው ራሱን እያነጸ እንዲያመጣ ነው የሚያደርገው። እና ከዛ step ኦቹን ብንመለከት አንድ ተማሪ ስፖርቱ መጀመሪያ ሲጀመር ሰውነታችንን ዝግጁ ማድረግ መቻል አለብን፣ እንቅስቃሴ ለማድረግ ማለት ነው። አካላዊ እንቅስቃሴ ማድረግ መቻል አለብን። ሰውነታችን ማሳሳብ መቻል አለብን። ይህ የተሳሰረ ምናምን ሰውነታችን ምናምን ካለ መጀመሪያ ማሟሟቅ የሚባል ነገር አለ። ስፖርቱ ስንጀምር እሱን አሟሙቀን ከጨረስን በኋላ አንድ አዲስ ሆኖ የሚመጣ ተማሪ የሚሰጠው የራሱ step አለው። ያ በደረጃ ስለሆነ ማለት ነው። እና በእግር ስንዘራ ደረጃ ሁሉም ተማሪ አብሮ ይሰራል። አዲስ ተማሪም ነባር ተማሪም senior ተማሪም አብሮ ይሰራል። አብሮ ሲሰራ ግን አዲስ የመጣው ልጅ ከነሱ እኩል አይደለም የሚሰነዝረው፣ በራሱ ልክ ነው የሚሰነዝረው። በራሱ በገባው ልክ እየሰነዘረ አስተማሪውን እያሳየው ነው የሚሰራው። ከዛ art ውስጥ ስንገባ ደግሞ የእግር ስንዘራዎቹን አንገ ነግራቸዋለሁ አይደለ? ሁሉም እኩል ነው የሚሰራው፣ አንድ ላይ ነው የሚሰራው። አንድ ላይ ሲሰራ ግን አዲስ የመጣው ልጅ እየተሳሳተም ምንም ያለም አብሮ ይሰራል ማለት ነው፣ ከነሱ ጋር ማለት ነው። Art የሚባል ነገር አለ ወይ ደግሞ ፑምሴ የምንለው አለ ቴኳንዶ ውስጥ። ይህን ፑምሴ በሚሰራበት ሰዓት ላይ አሁንም ደረጃ አለው። ይህን ደረጃ በሚሰራበት ሰዓት ላይ በነገራችን ላይ አንድን ተማሪ አንድን ፑምሴ ሳይጨርስ ወደ ሌላኛው ፑምሴ መሸጋገር አይችልም። በደንብ አጣርቶ ከያዘ በኋላ ወደ ሌላ ፑምሴ የሚሸጋገረው። እና አንድ አዲስ ተማሪ ሲመጣ የመጀመሪያ art አለ፣ ፑምሴ አንድ የሚባል ወይም ደግሞ ቴጉክ ኢልጃንግ የሚባል ፑምሴ አለ። ፑምሴ አንድ ማለት ነው። እሱን ላሳያችሁ። በጣም ጥሩ። አንድ ተማሪ ስፖርት ሲጀምር የመጀመሪያ art የሚባለው ፑምሴ አንድ ነው። እሱን አሳያችኋለሁ። መጀመሪያ ትዕዛዞች አሉት። የስፖርቱ የመግቢያ ሶስት ትዕዛዞች አሉት። ቻሪየት፣ ኮኔት፣ ጁምቢ የሚባሉ ሶስት ትዕዛዝ አለው። ስፖርቱ የሚጀምረው ራሱ ከዚህ ነው። አሟሟቀን ምናምን ጨርሰናል አይደለ? ከዛ ወደ ስራ ስንገባ ቻሪየት ሲባል እንዲህ ነው የምንቆመው። እንዲህ ስንቆም እግራችን ሙሉ ለሙሉ ግጥም እናደርገዋለን። እጃችን punch ጨበጥ እናደርጋለን እና ታፋችንን እናቆማለን። ከዛ መሬት ላይ ማየት አይቻልም። ፊት ለፊት ነው የምናየው። ፊት ለፊት፣ ፊት ለፊት፣ ፊት ለፊት ሀሳባችንን ሙሉ ለሙሉ እንሰበስባለን ማለት ነው። ስፖርት ሲጀምር ቀጥለን እንቆማለን። ኮምኔት ሲባል ሰላምታ እንሰጣለን። በቀኝ እጅ እናወርደዋለን። እዛ ጁምቢ ሲባል ግራ እግራችን ወደ ጎን እናደርጋለን። እጃችን እዚህ ጋር ይመጣል። ይሄ በምንሰራበት ሰዓት ላይ አይናችን ወታች አይደለም የሚሆነው፣ ፊት ለፊት የሚሆነው፣ ፊት ለፊት፣ ፊት ለፊት። አንድ አዲስ ሆኖ የሚጀምር ተማሪ ግን መለማመድ ስላለበት የእጁ እንቅስቃሴ፣ የእግሩ እንቅስቃሴ፣ ይሄ አይናችን ሙሉ ለሙሉ ፊት ለፊት አድርገን የምንሰራው ስፖርቱን በደንብ እየለመደው ሲመጣ ሙሉ ለሙሉ ትኩረቱ ፊት ለፊት ነው የምናደርገው ማለት አይኑ። ችሮት ከዚህ ይጀምራል። ኮኔት፣ ጁምቢ፣ ዝግጁ ይሆናል ማለት ነው እዚህ ጋር። ከዛ ዝግጁ ከሆነ በኋላ art ኡን ይጀምራል። ፑምሲ አንድ ያልኳችሁ ማለት ነው። ፑምሲ አንድ ያልኳችሁ ይኸው። ፓሮ ሲባል ይመለሳል። ለምሳሌ መጨረሻ ላይ እዚህ ጋር ጨረስን። ፓሮ ሲባል ወደ ነበረበት ይመለሳል። ይህን ይመስላል። አንድ ተማሪ መጀመሪያ ስፖርት ሲጀምር የሚሰራው art ማለት ነው።
እስከ ፕሮግራማችን ፍጻሜ ድረስ አብረን ስለቆየን በጣም እናመሰግናለን።
እኔም እስካሁን ጋብዛችሁኝ ከእናንተ ጋር አብሬ እንድቆይ ስለፈቀዳችሁና ስለጋበዛችሁኝ በአላህ ስም ልባዊ ምስጋናዬን አቀርባለሁ። አመሰግናለሁ።